ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እዚህ ጋር የምታዩትን ድንች በስጋ የተሰነገ በጣም ቆንጆ የሚጣፍጥ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። ድንችና የተፈጨን ስጋ ሁል ጊዜ አንድ አይነት ከመስራት እንደዚህ እንሰራለን። አሁን ወደ ቪዲዮ። እሺ፣ ይህንን አሰራር ለመስራት እዚህ ጋር እንደምታዩት ነጭ ሽንኩርት አዘጋጅቻለሁኝ። ነጭ ሽንኩርት ድቅቅ አድርገን ከትፈን ወይም እንደኔ እንደዚህ እንጨምርበታለን። ይሄ የምታዩት የተፈጨ ስጋ ነው። የተፈጨ ስጋው ላይ ነው የሚጨምረው። መጠኑ ምን ያህል ካላችሁኝ የምትሰሩትን የድንች መጠን ያህል አይታችሁ ነው እንዴት ነው የምጠቀመው? ድንች ለምሳሌ 10 ከሆነ ለ10ሩ በእጄ እንደዚህ እንደዚህ እያደረኩኝ ምን ያህል አንዱ ድንች ውስጥ እንደማስገባ እገምታለሁኝ ማለት ነው። እንደዛ እያደረጋችሁ መገመት ትችላላችሁ። እሺ፣ በመቀጠል ሽንኩርታችንን ያው የተፈጨ ስጋ ስለሆነ በጣም ባይተልቅ ቢመጣጠን ጥሩ ነው። በጣም ቀላል ነው። በቃ ሽንኩርታችንን ቀመም አድርገን ሽንኩርታችንን ከትፈን ሰንገን ማስገባት ነው። Oven ውስጥ በጣም ቀላል ነው። አንድ ተለቅ ያለ ሽንኩርት ነው የጨመ እንደዚህ ከትፈን ከጨረስን አንድ የሾርባ ማንኪያ በርበሬ፣ ግማሽ የሻይ ማንኪያ ጨው፣ ትንሽ ቁንዶ በርበሬ ሳይበዛ በርበሬም ስላለው እንዳያቃጥልም በጣም ትንሽ ቁንዶ በርበሬ፣ ትንሽ ይሄ oregano፣ ጦስኝ ወይም የምትወዱት ቅመም እናንተ ካለ ማድረግ የምትፈልጉት እሱን ማድረግ ትችላላችሁ ማለት ነው። ከዛ እንቀላቅለዋለን። ይሄንን በደንብ አድርጌ ቀላቅዬ እመለሳለሁ። Glove አድርገን ቅመም ስለሆነ በ glove በደንብ መቀላቀል እንችላለን። እሺ፣ ይሄንን ወደ ጎን እናደርጋለን ማለት ነው። ሌላ ሰሃን እዚህ ጋር አለኝ። ድንች የላጥኩት ድንች እዚህ ጋር አለኝ። ወደ 10 ድንች፣ 10 11 ድንች አካባቢ አለኝ። አሁን የምናደርገው ምንድነው? ይሄንን ድንቻችንን ለመቀመጥ እንዲመች ለማስቀመጥ እንደዚህ ለማስቀመጥ እንዲመቸን ከስሩም እንቆርጣለን፣ ከላይም እንደዚህ ውስጡን ለማውጣት እንዲመቸን ከላይም እንቆርጥና አሁን እንዳያችሁኝ ይሄን ውስጡን ትንሽ እንፈለፍለዋለን እንደዚህ እንፈለፍለዋለን ማለት ነው። ያው እንደምታዩት በዚህና በዚህ ጋር እንቆርጣለን። ከዛ መጀመሪያ በዚህና በዚህ ለማስቀመጥ አንድ ይመቸኛል፣ ሁለት በአንዱ በኩል ደግሞ እንደዚህ ለመቁረጥ ይመቸኛል። ይሄንን ብዙ ሳንጠቀም ጫፉን ተጠቅመን የሻይ ማንኪያ አንድ ሶስት አራት ቦታ ዙሪያውን ክብ ነገር እንደዚህ እንትን ካልን በኋላ ፈንቀል እናደርገዋለን ማለት ነው። ከዛ ይሄን የሻይ ማንኪያችንን አዙረን በዚህ በኩል እንደዚህ እያደረግን በቀላሉ ነው በደንብ እና በፍጥነት እንትን የሚለው የሚፈለፈለው። እና ይሄንን ድንቹን ከውስጥ ያወጣነውን አንጥልም ማለት ነው፣ አብረን እናበስለዋለን። እንደዚህ እያደረግን የምንሰንግበትን ቦታ ሰፋ አድርገን ወደ ዳር ሳንነካ እንዳይበሳብን ተጠንቅቀን እንጨርሳለን ማለት ነው። ያው እንደምታዩት እኔ እዚህ ጋር እንደዚህ አዘጋጅቻለሁኝ። እሺ፣ አሁን በመቀጠል የምናደርገው ምንድነው? ቅድም ያደረግናቸው ቅመሞች በርበሬ፣ ትንሽ ቁንዶ በርበሬና ጨው እዚህ ጋር አለኝ። ዘይት እጨምርበታለሁ። አንድ ሶስት 4 የሾርባ ማንኪያ የሚሆን ማለት ነው። በርበሬውን 1 የሻይ ማንኪያ፣ ጨው ግማሽ የሻይ ማንኪያ እና ትንሽ ቁንዶ በርበሬ ነው ያደረኩት። ከዛ እንቀላቅለውና እንደዚህ እንቀላቅለዋለን። ከዛ ይሄንን ከቀላቀልን በኋላ ይሄንን ድንቻችንን እንቀባዋለን ማለት ነው። በደንብ አድርገን እንቀባዋለን፣ ዙሪያውንም ውስጡን። እሺ፣ አሁን ያው እንደዚህ አድርገን ከቀባን በኋላ ይሄንን ስጋውን ያዘጋጀነውን ስጋ እንደዚህ እያደረግን ወደ ውስጥ እንጨምራለን ማለት ነው። በደንብ አድርገን እንጨምረዋለን። ያው እነዚህንም አንጥላቸውም። Oven ውስጥ እናበስላቸዋለን ማለት ነው። አሁንም ያንኑ ሶሳችንን እያዘጋጀን በርበሬ በጨው በቁንዶ በርበሬ እነዚህን የተፈረፈሩትን ድንቾች እንቀመማቸዋለን ማለት ነው። ጨው ካለው በርበሬ ካለው ይጣፍጣል። ምንም ቢሆን መጣል የለብንም፣ ማባከን የለብንም። እሺ፣ አሁን oven ውስጥ እንደዚህ ካደረግን በኋላ oven ውስጥ በደንብ ነው የምናበስለው። ለአንድ ሰዓት አካባቢ ነው የማበስለው። ድንቹ በደንብ መብሰል አለበት። ስጋው በደንብ መብሰል አለበት። ምንም አያስጨንቀንም። በደንብ ቢበስል ቆንጆ ነው የሚሆነው። አሁን ደግሞ ሲወጣ እናየዋለን ማለት ነው አብስለን። ያው ሲወጣ እንዴት እንግዲህ በደንብ ነው ያበሰልኩት። በደንብ በደንብ መብሰል አለበት። ድንቹ መብሰሉን እንደዚህ ማረጋገጥ አለብን። እኔ አንድ ሰዓት ብጠቀምም ምናልባት እንደየድንቻችን አይነት ቶሎ የሚበስል የማይበስል ሊኖር ይችላል እና በደንብ ነው ማብሰል ያለብን እንደዚህ እንደምታዩት ማለት ነው። እስኪ ደግሞ አውጥተን እናየዋለን። ያው እንዴት እንደበሰለ ድንቹ እዩት። በደንብ ነው የበሰለው። ለእናንተ እንዲታይ ነው እንደዚህ ማሳያችሁ። ያው ስጋው በደንብ ነው የበሰለው። ይህንን salad በጎን አድርጎ ዳቦ አድርጎ መብላት በጣም ነው የሚጣፍጠው። ትወዱታላችሁ። ሰርታችሁ ሞክሩት። ቪዲዮውን ከወደዳችሁት like ማድረግ አትርሱ። Comment መጻፍ የማትወዱ ከሆነ ቢያንስ የልብ ምልክት፣ የ like ምልክት፣ የሆነ ምልክት comment ላይ ብታስቀምጡ ቻናሉን እንዲያድግ በጣም ትረዳላችሁ ማለት ነው። መልካም ጊዜ። ቻው።